ብሞት ይሻለኛል። ደግሞ ማለት ነው አረብ ሀገር መሄዱን ትቼዋለሁ። እሺ ትሰማኛለህ? ከአንተ ጋር ከምኖር አረብ ሀገር መሄዱን ትቻለሁ። እንደውም መመለስ ነው የምፈልገው።
ወደሽ ነው የምትሄጂው? ትሄጃለሽ፣ ትሄጃለሽ። እንደውስ ወደሽ ሳይሆን በግድሽ ትሄጃለሽ።
አልሄድም።
ትሄጃለሽ፣ ትሄጃለሽ።
አልሄድም።
ማትሄጂ ከሆነ ይህንን ጨፍራራ ፀጉርሽን በደረቁ ላጭቼ
በተለያዩ ሀብታሞች እየመጣ በገንዘብ ይሸጠናል ማለት ነው።
ማነሽ? እንዳትጠጊኝ ነው፣ እንዳትጠጊኝ። የአረብ ሀገር ፓስፖርትሽ፣ ቪዛሽ፣ ሁሉም ነገር ደርሶልሻል። እኔ በማዘዝሽ ምልሽን ብቻ አድርገሽ በዚህ 1ና 2 ቀን ውስጥ እዚህ ሀገር ውልቅ ትያለሽ።
ከአንተ ግልግል ይሻለኛል። እሺ ማትረባ አረመኔ ጨካኝ።
በእኔም በሌሎችም እንባና ደም ነው። ያው እንዳልኩሽ አረብ ሀገር ቆይቼ የመጣሁት ምንም ብር የለኝም። ቢገባኝ ይሄ ቤት ለእኔ ይገባ ነበር። ምክንያቱም እዛ ብዙ ተሰቃይቼ ያመጣሁት ገንዘብ አለ። ግን ያ ገንዘብ እኔ ጋር አልደረሰም፣ ቤተሰቦቼ ጋርም አልደረሰም። ቤተሰቦቼ እዛ በራብ ምናምን እየኖሩ ነው ያሉት።
ቆይ ብዙ ሴቶች ናቸው ብለሽ
አዎ ብዙ ሴቶች ናቸው። እኔንም እንደዚህ ነበር።
ሌሎቹ ሴቶችስ?
ልጆቹ የት እንዳሉ አላውቅም። እኔ ግን ይኸው እዚህ ክፍል ነው ያገተኝ።
አይዞሽ።
አሁን የምልሽን በሙሉ ታደርጊያለሽ። ሰሚኛለሽ?
አንተ ውሻ አረመኔ!
ስጋችንን፣ እንባችንን፣ ደማችንን እዛ ጋር እያፈሰሰ ብዙ ነገር ሲያደርገን ነበረ።
አይዞሽ።
ሴት የምትባል ፍጥረት በሙሉ ወዳም ሳይሆን በግዷ በእኔ እበቀላታለሁ። ገባሽ?
ያዛል ይሄ ሰውዬ ምን
እባካችሁ ሂዱልኝ፣ በቃ ሂጂልኝ። አንቺ አልፈልግሽም፣ እንደውም ሂጂልኝ፣ ዞር በይ፣
ተረጋጊ፣ ተረጋጊ።
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኝ የተሰኘው ፕሮግራሜ ነው። እንግዲህ ያው ዛሬ ስቱዲዮ ትንሽ ጠፋ ብዬበት ነበረ፣ ተመልሼ መጥቻለሁ። እዚህ ስቱዲዮ ደግሞ አንድ እንግዳ አለችኝ። ያው ነገሮችን መጀመሪያ እንደማልሰማ ታውቃላችሁ፣ ወይም ከእናንተ እኩል ነው የምሰማው። እስቲ ወደ እንግዳዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ራስሽን እስቲ ለተመልካቾች አስታውቂ።
ቤዛዊት እባላለሁ።
Okay ቤዛ፣ ከየት ነው?
አምቦ።
አምቦ። ኦ አምቦ እዚቹ ናታ። ሄጄ አላውቅም፣ ግን እዚቹ ቅርብ ትመስለኛለች።
ከአዲስ አበባ
ትንሽ ትወጣ ትላለች አይደለ? እሺ ቤዛ፣ ምን እግር ጣለሽ?
ያው አንቺ ጋር የመጣሁት አንቺ የምትለቂያቸውን ነገሮች ዩቱብ ላይ አይቼሽ ነው እና comment ም ጽፍልሽ ነበረ እና ከአንቺ መፍትሄ አገኛለሁ ብዬ አስቤ ነው የመጣሁት።
ስለዚህ subscribe አድርገሻል ማለት ነው።
አዎ፣ ግድ ነው።
እሺ።
ከአንቺ በጣም መፍትሄ እፈልጋለሁ። አንቺ መፍትሄ ባትሰጪኝ ራሱ እኔ በራሴ መንገድ የሆነ ነገር ነው የማደርገው፣ እርግጠኛ ነኝ። እኔ ቤተሰቦቼ
አይዞሽ ረጋ በይ። ጉዳይን ሳትነግሪኝ በማልቀስ ጀመረች። እንግዲህ ተመልካቾቼ አይዞሽ ጠንከር ብለሽ ለመንገር ሞክሪ።
ገጠር ውስጥ ስንኖር ደላላ ነበርና ወደ አረብ ሀገር ለመላክ ከቤተሰቦቼ ጋር ምናምን ተነጋገረ፣ በቤተሰብ በኩል ማለት ነው። እና እኔ ደግሞ ገንዘቡን ውጭ ሄጄ ሰርቼ ተመልሼ እዚህ እንደምከፍለው ነበረ ከቤተሰቦቼ ጋር የተነጋገረ። እና ሰውየው ጥላሁን ይባላል። እና ይሄ ሰውዬ ከገጠር በቃ ማታ ትበራለች እንደሚባል ነገር ነው። እኔ ከአረብ ሀገር ነው የመጣሁት። 5 ዓመት እዛ ቆይቻለሁ። እዛ አንቺን አፈላልጌ ያገኘሁሽ ደግሞ ለዚህ ነገር መፍትሄ እንድትሰጪ።
እሺ፣ ግን ነገሩን ግልጽ እያደረግሽልኝ አይደለም። አሁን እዚህ ጋር እንደ ጠቋሚ ስትሆኚ በግልጽ ነው መንገር ያለብሽ። አንቺ ደግሞ የሆነ ደበስበስ አድርገሽ እንደማውቀው ታሪኩን አድርገሽ ነው እያወራሽኝ ያለሽው። ስለዚህ relax አድርጊና የተፈጠረውን ነገር ያየሽውን ነገር እስኪ ሰፋ አድርገሽ ለማውራት እንሞክር።
ይሄ ያልኩሽ ሰውዬ ያው ከቤተሰቦች ጋር ተነጋግሮ አረብ ሀገር እንደሚልከኝ ከተስማማ በኋላ ከገጠር ወደ አዲስ አበባ ይዞ መጣ። ከመጣ በኋላ ደግሞ እዚህ አዲስ አበባ ቤቱን ወሰደኝ። ያው የበረራችን ሰዓት እስኪደርስ ምናምን ነገር ብሎ ነው ያወራኝ። እዛ ቤቱ ሄድን። ቤቱ ከሄድን በኋላ በቃ ሰውየው ተቀየረ ማለት በቃ ደላላ ሳይሆን ሌላ ሰው ነው የሆነብኝ። በቃ
ከክፍለ ሀገር ከመጣሽ በኋላ ነው።
አዎ በቃ ወደ ውጭ ለመሄድ ማለት ነው እየተዘጋጀሁ ባለሁበት ሰዓት እና ይሄ ሰውዬ በቤቱ ወስዶ ጾታዊ ግንኙነት እንድናደርግ
አይዞሽ አይዞሽ አይዞሽ
ካደረገ በኋላ እኔም ብቻ አይደለም ደግሞ በጣም ብዙ ሴቶች አሉ። እዚህ ከመጣሁ በኋላ ስከታተለው ነበርና እንደኔ በቃ ብዙ ሴቶችን እያታለለ ነው። እና እሱ ብቻ ደግሞ አይደለም እንደዚህ አድርጎ ከዛ በኋላ ወደ ሌላ ሰው ነው የሚያሸጋግረን። የሆነ መጋዘን አለ፣ ወደዛ ይወስደናል። ከዛ በኋላ ለተለያዩ ሀብታሞች እየመጣ በገንዘብ ይሸጠናል ማለት ነው።
አይዞሽ ጠንከር ለማለት ሞክሪ።
እና በጣም እዛ መጋዘን ውስጥ ልክ እንደኔ በጣም ብዙ ሴቶች አሉ። እኔ እንደ አጋጣሚ ነው በቃ ያመለጥኩት። ምክንያቱም እወጣለሁ ብትይ እንኳን በር ላይ ጠባቂ አለ፣ ብዙ ነገር አለ፣ መውጣት አይቻልም። በቃ ከዛ ልክ ሀብታሞቹ ሲመጡ ይመጣል፣ ይወስደናል፣ ያደርሰናል። ከዛ በኋላ እንደፈለጉ ካደረጉን በኋላ ወደ መጋዘኑ ይመልሰናል። ከዛ ከኛ የሚገኘውን ገንዘብ ደግሞ እሱ ይጠቀምበታል።
ሁሉንም ከክፍለ ሀገር ነበር የሚያስመጣቸው ወይስ?
እዚህም በቃ የሆነ በደካማ ጎንሽ ነው የሚገባው። በቃ ሴት ነሽ፣ በቃ ሰርተሽ መለወጥ የምትፈልጊ ከሆነ በዛ መንገድ ነው የሚመጣብሽ። በቃ ስራ አስቀጥርሻል፣ በቃ ያስቀጥረኛል ብለው አምነውት ነው ከእሱ ጋር የሚመጡት። ግን እዚህ ሲመጡ የሚያዩት ነገር በጣም ሌላ ነገር ነው። በጣም የሚያስጠላ ነገር ነው።
አይዞሽ አይዞሽ።
እና አንቺ በዚህ ጉዳይ ላይ መፍትሄ ትሰጪኛለሽ ብዬ አስባለሁ። ማትሰጪኝ ከሆነ ራሱ ይህን ሰውዬ እገለዋለሁ።
እኔ ያልገባኝ አሁን ከክፍለ ሀገር አንቺን ወደ ውጭ እንደሚወስድሽ አድርጎ ነው ያመጣሽ አይደለም? እንደዛ ከመጣሽም በኋላ ደግሞ መጋዘን ውስጥ ደግሞ አስቀምጧችሁ ብዙ ሴቶች ለባለ ሀብት እንደሚሸጣችሁ ነው እየነገርሽኝ ያለሽው።
አዎ።
እንደዛ ካደረገ በኋላ አንቺ ደግሞ አሁን ቅድም ስትገቢልኝ ከአረብ ሀገር ነበር የመጣሁት ብለሽኛል።
አዎ።
አረብ ሀገር እሱ ነው የላካችሁ ወይስ ደግሞ በራሳችሁ ነው የሄዳችሁ?
እኔ ነኝ ማለት ብቻዬን ነው ከዛ አምልጬ የሄድኩት። አረብ ሀገር ሳይሆን በቃ ከዛ ከወጣሁ በኋላ በራሴ መንገድ ነው የሄድኩት እንጂ እሱ ደላላ ሁላ አይደለም። በቃ በሴቶች የሚጠቀም ሰው ነው። እኔ ከዛ አምልጬ ነው እሱ ራሱን የላከኝ። በእርግጥ ከጠፋው በኋላ አግኝቶኝ ነው በቃ እልክሻለሁ ምናምን ብሎ አሳምኖ እንደገና ውጭ ሀገር የላከኝ። እና እዛም ከላከኝ በኋላ ገንዘቡን እኔ አልጠቀምበትም፣ ራሱ ነው የሚወስደው። በቃ ለቤተሰቤ እንኳን ላክ ስለው ሰጥቻለሁ ይላል እንጂ እነሱ እንዳልደረሳቸው ነው የሚነግሩኝ። እና የብዙ ሴቶችን ገንዘብ እዚህ እየተጠቀመበት ነው ያለው። በቃ እዚህ ምን የመሳሰለ ፎቅ ነው እየሰራ ያለው። እኛ እዛ ስጋችንን፣ እንባችንን፣ ደማችንን እዛ ጋር እያፈሰስን ብዙ ነገር ሲያደርገን ነበረ።
አይዞሽ። እናንተ እዛ ከሄዳችሁ በኋላ ብሩን ባትልኩለት ምን የሚፈጠር ነገር አለ?
ያው በቤተሰባችን ነው የሚያስፈራር።
Okay፣ እዚህ ባሉት ቤተሰቦች ነው እናንተ የሚያስፈራራው።
አዎ። አዎ።
እሺ፣ የሄድሽበት ሀገር ያው አረብ ሀገር ነበረ።
አዎ።
አረብ ሀገር ደግሞ ያው ስራ ይበዛል ምናምን አይደለም? ያው ብዙዎቹ ሲናገሩ እንደምሰማው እና አንቺስ እዛ ጥሩ ነገር ነው የገጠመሽ ወይስ እንዴት አይነት ነገር ነበር?
ያው ስራው እውነቱን ለመናገር ይከብዳል፣ ግን ደግሞ እኔም ለራሴም ለቤተሰቤም ለማሳለፍ ነው እዛ የሄድኩትና ያው ገንዘቡ እነሱ እጅ ባይደርስም እስከምችለው አቅም ድረስ ሰርቼ ነበር። ግን እዚህ ስመጣ ምንም ቤተሰቦቼም ምንም በቃ እዛው ነው ያለው። ምንም የተቀየረ ነገር የለም።
ብሩ በሱ በኩል ነበር ለእነሱ የምትልኪው?
አዎ።
እሺ።
እና ገንዘቡን ደግሞ እሱ ነው የሚጠቀምበት እና ከዛ ከመጣ በኋላ ቀጥታ እሱን ወደ መከታተል ነበር የገባሁት። ቤቱን ስለማውቀው የመጋዘኑን ቦታ ስለማውቀው እና ምንም የተቀየረ ነገር የለም። እሱም እንደ እኔን እንዳደረገው ነው ሌሎቹ ሴቶችንም እንደዛው ነው እያደረገ ያለው። በቃ ይህን ነገር እኔ ቢቆም ደስ ይለኛል፣ ግን ያው በጣም ብዙ ሴቶች እየታለሉ ነው ያሉት በሱ።
አሁን ከስደት ከመጣች በኋላ ወደኛ መተሽ ለመናገር የፈለግሽበት ዋነኛው point ለምንድን ነው? ድጋሚ ከሱ ጋር የመገናኘት እድል አጋጥሞሻል? ኢትዮጵያ እንዳለሽ ያውቃል ወይስ እንዴት ነው? እስኪ
ስለ እኔ ምንም አያውቅም። በድብቅ ነው የተከታተልኩ ያለሁት።
እንደመጣሽ አያውቅም? እሺ።
አንቺ ጋር ደግሞ መፍትሄ ፈልጌ የመጣሁት ይሄ ነገር እዚህ ጋር እንዲቆም ነው። አንቺ መፍትሄ ባሰጭኝ ራሱ እኔ ልገለው ቆርጬ ነው የመጣሁት ከዛ። ምክንያቱም እዛ ጋር ብዙ ሴቶች አሉ። የእኔን ህይወት አበላሽቷል፣ የስንት ሴት ህይወት አበላሽቷል። እና
አይ ያው ማንም ሰው ከፍትህ ከህግም በላይ አይደለም አይደለም። ስለዚህ እሱም በህግ እንጠይቀዋለን። አሁን ያለበት አካባቢ አድራሻው ምናምን አለሽ የእሱ?
አዎ።
ስለዚህ ልታሳይኝ ፈቃደኛ ነሽ? ከመጣሽ በኋላ አሳይተሽዋል እሱ በእርግጠኝነት?
አዎ አይቼዋለሁ።
ከስራው ስራውን ትቷል ወይስ እንደዚህ አይነት ስራ ነው እየሰራ ያለው?
ያው ከሴቶች ሴቶችን ይዞ ሲገባ ነው የማየው። በቃ ከዛ ወደ መጋዘን ይዞ ሲሄድ አያለው። በቃ እኔው ላይ እንዳደረገው ማለት ነው።
አንቺ የዛኔ ወደ ውጭ ከመሄድሽ በፊት እንደሚሸጣችሁ ተናግረሻል አይደለ? ለማምለጥ የዛኔ አልሞከርሽም?
ሞክረናል፣ ግን ብንሞክርም እሱ ከኋላ ብዙ ሰዎች አሉት፣ ጠባቂ፣ ብዙ ጠባቂ አለ እኛ የምንቆይበት ቦታ እና ሽንት ቤት ራሱን ለመሄድ በቃ መከራ ነው። ምክንያቱም ማምለጫ በር የለውም፣ መጋዘን ነው፣ ትልቅ ነው። በቃ አንድ በር ነው ያለው። በዛ በር ደግሞ ሰው አለ። ለማምለጥም በጣም ይከብዳል።
እስቲ ስለሱ የምታውቂውን ነገር፣ እናንተ እንዴት ነበረ? እናንተን አስቀምጧችሁ እናንተ ተመካክራችሁ እንኳን ለመውጣት ምናምን አልሞክሩም ነበር?
ያው እንደነገርኩሽ መጋዘን ውስጥ ነው እና የምንቆየው። እንደዚህ የምታስቸግረውን ሴት ለብቻ ነው በቃ የሚያስቀምጣት። ያው እዛ ውስጥ ብዙ ሴቶች ነን፣ በጣም ብዙ ነን። ትንሽም አለ ትልቅም አለ። በቃ ከየት እንደሚያመጣቸው ሁላ አይገባሽም። እና እሱም መጀመሪያ ሳውቀው ደግሞ ያን ያክል ሀብት የለውም። በቃ እንደ ማንኛውም ሮጦ ወጥቶ እንደሚገባው ሰው ማለት ነው እንጂ ምንም ነገር የለውም። ከዛ ያው እኔ መጀመሪያ ላይ ሲወስደኝ ብዙም ሴቶች አልነበሩም፣ ትንሽ ነበሩ። ከዛ በኋላ እየበዛን እየበዛን መጣን። እሱ ደግሞ ከዛ በኋላ ገቢው እየጨመረ መጣለት። ምክንያቱም እኛን ይሸጠናል፣ ከኛ የሚያገኘውን ገንዘብ ደግሞ ለራሱ ያውለዋል። ያው አረብ ሀገር ሄጄ ከተመለስኩ በኋላ ደግሞ እሱ ላይ በጣም ብዙ ለውጥ አይቻለሁ። መኪና እስከ መግዛት፣ እቤት እስከ መቀየር በቃ።
አይዞሽ።
እና ይሄን ሁሉ ነገር ያደረገው ደግሞ በእኛ ገንዘብ ነው። በጣም በብዙ ሴቶች እንባና ደም ነው።
አሁን ላይ ትዳር፣ ልጆች የሚባል ነገር የለውም ወይስ እንዴት ነው? ስለሱ የምታውቂው ነገር አለ አሁን ላይ?
ያው መጀመሪያ ላይ ቤቱ ነው የወሰደኝ። ቤቱ ሲሄድ ደግሞ ማንም የለም፣ ያው ብቻውን ነው የሚኖረው ማለት ነው። አሁንም ደግሞ ያው ከአረብ ሀገር ከተመለስኩም በኋላ ሴቶቹን ቤቱ ነው የሚወስዳቸው።
መጀመሪያ ላይ ማለት ነው። ምንም የተለየ ነገር የለም በህይወቱ ማለት ነው።
አዎ በቃ ገንዘብ ሴቶችን ይሸጣል። ከዛ በኋላ ገንዘቡን ያገኛል፣ ለራሱ ያውለዋል እንጂ ሚስት ልጅ ያለው አይመስለኝም።
ስለዚህ አድራሻውን ይዘሽን ትሄጃለሽ። እንግዲህ ተመልካቾቼ ያው እንደተናገረችው ከሆነ ሴቶችን ከክፍለ ሀገር በተለያየ መልኩ እያስመጣ ይሸጣል። እንደነገረችን ከሆነ ያው እሷም አምቦ ተወላጅ ናት። አምቦ ውስጥ አረብ ሀገር ይዤሽ እሄዳለሁ በሚል ከእሷ ሰርተሽ ትከፍያለሽ፣ ገንዘቡን እኔ አመቻቻለሁ እያለ ወደ አዲስ አበባ ካመጣት በኋላ ለተለያዩ ባለሀብቶች እየሸጣት ነበረ። ያው እንደዛም ሆኖ ወደ አረብ ሀገር እንድትወጣ እድሉን አመቻችቶላት ነበረ። ያው እድሉን ካመቻቸላት በኋላ ግን ብሩ በሱ በኩል እንደሚገባ ቤተሰቦቿም እሱ እየረዳት ነው እንደሚል ነው እየተናገረች ያለችው። በስሩ ደግሞ እንደ እሷን የመሳሰሉ ሴቶች መጋዘን ውስጥ እንዳለ፣ አሁንም ስራውን እንዳልተወ፣ ብዙ ቤቶችን እንደሰራ በሴት ገንዘብ ተናግራለች። ያው ይሄንን ነገር ደግሞ የግድ ማጣራት ነገ ዛሬ ማለት የለብንም። ዛሬ ነው መውጣት ያለብን። ያለውን ነገር እናሳውቃችኋለን። እናንተ እስከዛ like፣ share፣ subscribe ማድረጋችሁ እንዳትረሱ። አብራችሁን ቆዩ። እዚህ አካባቢ ነው ያልሽኝ ቦታ?
አዎ እዚህ አካባቢ ነው። ያው ይሄኛው ይሄ
ምን ይሄ ነው?
አዎ ይሄኛው ይሄ ፎቁ
የእሱ እንትን ነው፣ የራሱ ነው ማለት ነው።
አዎ ቤቱ
እየሰራው ነው ያልሻቸው ቤቶች ምናምን ይሄ ነው።
ሌላ ቦታም አለ። ይሄኛው ግን መኖሪያ ቤቱ ነው።
ካሜራውን ወይ ዞር ታደርገውና ታሳያቸዋለህ ለተመልካቾቼ። ይሄ ነው ያለችው ቦታ እንግዲህ ይሄ ሁሉ የሴቶች አይ እሺ፣ አሁን እሱን የት አካባቢ እናገኘዋለን?
እሱ በዚህ ሰዓት አላውቅም፣ ወይ ሴቶች ሊያመጣ ሄዶ ይሆናል ወይ ደግሞ ያሉትን ሴቶች ለባለ ሀብቶች ሊያቀርብ ሄዶ ይሆናል፣ ወይ ደግሞ እንደዚህ እንደ አዲስ እያታለለ ይሆናል።
እዚህ አካባቢ ግን ነው አይደለ? ይመጣል፣ እኛ የምንጠብቀው።
አዎ ይመጣል፣ ይመጣል።
ስለዚህ ያለን አማራጭ ወይ ካሜራውን አብርተህ እንጠብቀው አይሻልም? አዎ። ስለዚህ ዛሬውን ነው ማግኘት ያለብን፣ ነገ ዛሬ የሚባል ጉዳይ አይደለም። ስለዚህ እዚሁ አካባቢ ሆነን እንጠብቀዋለን። አብራችሁን ቆዩ።
ያልኩሽ ይሄ ቤቱ ይሄኛው ነው እና ይሄኔ እሱ በዚህ ሰዓት ሌሎች ሴቶችን እያታለለ ይሆናል። ይሄ ቤት ደግሞ የተሰራው በእኔም በሌሎችም እንባና ደም ነው። ያው እንዳልኩሽ አረብ ሀገር ቆይቼ የመጣሁት ምንም ብር የለኝም። ቢገባኝ ይሄ ቤት ለእኔ ይገባ ነበር። ምክንያቱም እዛ ብዙ ተሰቃይቼ ያመጣሁት ገንዘብ አለ። ግን ያ ገንዘብ እኔ ጋር አልደረሰም፣ ቤተሰቦቼ ጋርም አልደረሰም። ቤተሰቦቼ እዛ በራብ ምናምን እየኖሩ ነው ያሉት። እሱ ደግሞ እንደዚህ አይነት ቤት ውስጥ ያውም ብዙ ሴቶችን እያሰቃየ ነው ያለው።
አይዞሽ አይዞሽ፣ ጠንካራ ነሽ፣ ጎበዝ ነሽ። እንደውም አይዞሽ፣ ብዙ
አሁን እጄ ላይ ምንም ብር የለም። ወደ ቤተሰቦቼ ጋር እንኳን እንዳልሄድ ምንም ብር የለኝም። በምን ነው የምሄደው? ምን እላቸዋለሁ? የታረኩት ነው የምለው። ብነግራቸውም አያምኑኝም። ምክንያቱም እሱ ቤተሰቦቼን አሳምኖ ነው ከዛ እዚህ ድረስ ያመጣኝ። እሱ እንደዚህ አይነት ቤት ውስጥ ይኖራል። እኔ ግን ባዶ እጄ ምንም የለኝም።
አይዞሽ፣ ያለውን ነገር ያው እኛም እንፈታዋለን። ነገሩ እንኳን ትንሽ ከበድ የሚል ይመስለኛል፣ ግን እኛ የምንፈታው አይነት ይመስለኛል። ያው ማንም ከህግ በላይ አይሆንም። ማስመለስም ያለባችሁ ንብረትም ሆነ ገንዘባችሁን ከሆነ ማስረጃ ካለሽ ስትልኪለት ምናምን ማስረጃዎች አሉሽ አይደለ? ስለዚህ በህግ ተጠያቂ ይሆናል ማለት ነው።
ህግ ራሱ ባይኖር እኔ እገለዋለሁ
ስልሽ ስለ ሞት ስለመግደል ምናምንማ ወንጀል ነው። ስንት ዓመት አንቺን የሚጠብቁሽ ቤተሰቦችን ድጋሚ ታስረሽ መጠየቁስ ይገባኛል።
ባዶ እጄ እኮ ነው።
ያው እሱም ደግሞ ከህግ በላይ አይሆንም። ህግ ያማክረውና ያለውን ነገር receipt ኦችን አሳይተሽ ማስመለስ ባለብሽ መልክ ይመለሳል እንጂ ወደ መግደል ምናምንማ ወንጀል ነው፣ ትልቅ ወንጀል ነው። አንቺ ደግሞ እንደዚህ ለምን እሱ ረከሰ ብለሽ አንቺ
እንደዚህ አድርገን ነበር።
ህግማ አለ። ያው ለእናንተ መጀመሪያ ለመጠቆም ስላልተመቻችሁ ነው እንጂ የሁሉ
ነገር ለእሱ ትንሹ ቅጣት ነው።
ነገሮች ሲጠነክሩበት እኮ እስራቱም እየጨመረ ነው የሚሄደው። ስለዚህ አንቺ ደግሞ ትልቅ ሰው ነሽ። ውጭ ሄደሽ ምናምን ተሰቃይቻለሁ፣ እኔ ገንዘብ ያልቋል፣ ምን አገባኝ፣ ሌላ ልስራ አላልሽም። ለሌሎቹ ፍትህ ነው ልትፈልጊ የመጣሽው አይደለ? ይሄ ደግሞ ትልቅነት ነው። አንቺ በመግደል ሳይሆን እሱን ልትበቀዩ የምችይው ህግ ፊት በማቅረብ ነው። እሺ ጠንካራ ሁኚ። ደግሞ እንይዘዋለን። ምንም የሚከብድ ነገር አይደለም። እሺ አንቺ ብቻ ጠንካራ ሁኚ፣ አታልቅሽ፣ አይዞሽ። ጠንካራ ለመሆን ሞክሪ። እሺ እንግዲህ ተመልካቾቼ ያው ሰውየው በጣም የከፋ ሰው ነው። እኔ እንጃ ህሊናውን ነው እያቆሸሸ ቤቶችን የሚገነባው። የሰው እንባ ማለት የሰው ደም ማለት በጣም እንትን ነው፣ ርካሽ ነገር ነው። እኔ እንጃ ሰላም የማይሰጥ ነገር ነው። ግን ያው እንደምታዩት ቤቶቹንም ገንብቷል፣ ሌሎችም አሉት እያለች ነው። ብዙ ሴቶች ደግሞ እህቶቻችን እንደዚህ አይነት ቦታ ውስጥ ነው ያሉት። ብዙዎቻችሁ እህት የጠፋችሁ ሊሆን ይችላል፣ ያሉበት አድራሻ የማታውቁ ትኖራላችሁ። እነዚህን ነገሮች ደግሞ ከኛ ጋር በማውራት ያሉበትን ማሳወቅ እንችላለን። ስለዚህ እንደዚህ አይነት ነገር በየቤታችሁ ያለ እባካችሁ ተጋፈጡ፣ አውጡት። የሆነ ሰው ስለሆነ ዛሬ እኔ ስለተሳካልኝ ስለሌላው ምን አገባኝ አንበል። የኔነት ስሜት ይሰማል። ያው እሱን በመጠበቅ ላይ እንገኛለን። ዛሬ እናገኘዋለን ብለን ተስፋ አለን። አብራችሁን ቆዩ። ጠንካራ ትሆኛለሽ። እሱም ደግሞ ቅጣቱን ይቀበላል። ነይ እሺ፣ እዚህ ጋር ነይ፣ እንዳይሽ ነይ፣ እዚህ ጋር ግቢ፣ ነይ ግቢ። እንግዲህ ተመልካቾቼ መታላለች። ወደዚህኛው ቅያስ እየገባ ነው፣ እንጠብቀዋለን።
እንዳልኩም እዚህ እንትን ብሏል ማለት ነው። ስለዚህ እንጠብቀዋለን። እንግዲህ ተመልካቾቼ ያው ገብቷል ተብሏል። ያው አይተነዋል በአይናችን፣ ወደዛ ነው የገባው። እስኪወጣ እንጠብቀዋለን። ያለውን ነገር ደግሞ እናንተ እንዳ እያንዳንዱን ነገር አሳያችኋለሁ። የተቻለኝን አብራችሁን ቆዩ። ቆይ ወደዚህ ግቢ እንዳይሽ ምንም ሀሳብ እንደሌለበት ሆኖ ነው እየሄደ ያለው። እንግዲህ ያው እከታተለዋለሁ ዛሬ የት እንደሚሄድ ምን ማድረግ እንዳለብኝ ባላቅም ብቻ እከተለዋለሁ። ተከተሉኝ። ስለዚህ እንዳይሽ አንቺ ተጠንቀቅ በይ። እኔን እንኳን ዞሮ ቢያይ ምንም ሀሳብ እንደሌለበት ነው እየሄደ ያለው። ድንገት እንኳን ዞር ቢል ነይ። ለማንኛውም እንግዲህ ተመልካቾቼ በቃ እከታተለዋለሁ። እናንተ አብራችሁን ቆዩ። እንግዲህ ተመልካቾቼ እስካሁን ድረስ በእግሩ እየሄደ ነው። ለምን በእግሩ ይሄ ሁሉ ሀብት እያለው ምናምን በመኪና ለምን አይሄድም? በጣም ነው ግራ ያጋባኝ። ግን እስቲ እንከተለው። አሁንም እየተከተል ነው አለ እንከተለው። ምንም እንደሌለበት ነው እየተንጎራደደ እየሄደ ያለው። በጣም ነው የሚገርመው። ዞር ቢል ግን ለመጠንቀቅ ከእሱን አይናችን ከእሱ ላይ መንቀል የለብንም። ምንም ሀሳብ የሌለበት ሰው ነው የሚመስለው። ለነገሩ አያውቅም ግን እንዳይሽ። Okay፣ እዚህኛው ግቢ ነው የገባው። እንሂድ ወይስ እስኪወጣ እንጠብቀው? ገብቶ ይወጣ ይሆን? እንጠብቀው አይደል? እሺ። ስለዚህ እዚህ ጋር እንጠብቀው። እየጠበቅን ነው፣ ያው እስኪወጣ እየጠበቅን ነው። ከወጣ በኋላ ብንገባ ይሻላል ብለን ስላሰብን እስቲ መውጣቱ አይቀርም። እዛኛውም ግቢ ቶሎ አልቆየም። እዚህ ነገር ወጣ። እሷን ግን እንዳያት ፊትሽን ወደዚህ፣ እኔን እንኳን አያቀኝም። ካሜራውንም እንዳየው ደበቅ አድርጎ። Okay፣ ወደዛ እየሄደ ነው። ኑ እስቲ እና ተከተለኝ። አዎ እኔ ወይ እዚህኛው ካሜራ ይዤ ልግባና ቶሎ ላስቀምጥ፣ እናንተ ከውጭ ብትከታተሉንስ አይሻልም? በቃ እኔ ልግባ። በሩ ክፍት ነው። አጋጣሚ ጥሩ ሆኖልናል። እስኪ እንዴ እንዴ እንዳታሰነናት። ቆይ እጇን አንዴ ቆይ፣ አይዟችሁ፣ ቆይ አይዟችሁ፣ አይዟችሁ፣ ረጋ በይ፣ ረጋ ለማለት ሞክሪ።
እንዴት መጣችሁ?
ሌሎቹ ሴቶች ቆይ ብዙ ሴቶች ናቸው ብለሽ
መጣችሁ?
አዎ ብዙ ሴቶች ናቸው። እኔንም እንደዚህ ነበር።
ሌሎቹ ሴቶችስ?
ልጆቹ የት እንዳሉ አላውቅም። እኔ ግን ይኸው እዚህ ክፍል ነው ያገተኝ።
አይዞሽ አይዞሽ አይዞሽ።
በቃ እንዳይመጣባችሁ እንዳይመጣባችሁ።
የት ሄዶ ነው አሁን?
እኔ አላውቅም።
አሁን ገብቶ ነበር አይደል?
አዎ መጥቶ ነበር።
አይዞሽ ረጋ በይ።
ሌላ ነገር ይደርስባቸዋል። እናንተም ሂዱ፣ አልፈልግም። በእኔ መከራ ሌላ ነገር እንዲደርስባቸው አልፈልግም።
ለምን? አይዞሽ፣ ቆይ ረጋ በይ፣ ረጋ በይ። እሺ ምንም አይመጣም። ለምንድን ነው የሚገለን?
በጣም ክፉ ሰው ነው እኮ እናንተ ስለማታውቁት ነው።
እንዴ ክፋቱን ለራሱ ነው እንጂ እንዴ
በጣም ክፉ ሰው ነው። አንቺ አታውቂም እንዴ? እኮ ንገሪያት ሂጂ አንቺ እንዳይገላችሁ።
ተረጋጊ። እሺ ተረጋጊ።
ረጋ በይ። ቆይ ከእሷ ጋር ትተዋወቃላችሁ ማለት ነው?
ተረጋጊ። ማለት አይቻታለሁ።
የት?
እዚሁ እዛ ብዙ ሴት ያሉበት ቦታ።
መጀመሪያ የነበርሽ ጊዜ እሷም ነበረች በዛ ጊዜ?
አዲስ ነበረች።
እንደገባች ነበር።
አዎ።
ስለዚህ ትተዋወቃላችሁ።
አዎ። ተረጋጊ።
እንዳይመጣባችሁ ምላችሁን አሰሙኝም እንዴ? ሂዱ ከዚህ።
ለምንድን ነው የምንሄደው?
ተረጋጊ።
እንዴ ማንም ሰው ከህግ በላይ አይደለም። እሺ
እኮ በጣም ክፉ ሰው ነው። እናንተ እኮ ስለማታውቁት ነው። ይኸውልሽ አንቺ ስለማታውቂው ነው። እራስሽን አትፈልጊም
እንዴ? ለምን ሲባል ትችሽ ማለት
እኔ እንደደረሰብኝ አንቺ እንደደርስብሽ አልፈልግም። እባክሽ ሂዱልኝ፣ በቃ ሂዱልኝ።
ረጋ በይ። ቆይ ረጋ ለማለት ሞክሪ መጀመሪያ።
አታልቅሽ።
እነዚህ የተባሉ ሴቶች እሺ የት ነው ያሉት? አንቺ ለምን እዚህ መጣሽ?
እኔ አላውቅም። ያው እኔ እንደ ለማምለጥ ምናምን ስሞክር ነው ለብቻ የዚህ ክፍል አዘግቶብኝ ያው ያስቀመጠኝ።
እሺ ምግብስ መጠጥስ ምናምን?
ምግብ ከበላው ስንት ቀኔ ነው።
አይዞሽ። ፕላስተር ለምዳፍ ላይ ያደረገው። እሺ
እንዳልጮህ ነው። ስጮህ ያው ሰው ሰምቶ ስለሚመጣ ሰው እንዳልጮህ ነው።
አይዞሽ፣
ተረጋጊ። አይዞሽ።
አታልቅሽ። በቃ እባክሽን አታልቅሽ።
አሁን አየሽ እዚህም ሰውዬ ይሄ ህግ ይችለዋል።
ለምንድን ነው ማንም ሰው ከህግ በላይ አይደለም? ለምን አይችለውም?
የት አለ ታዲያ?
የት አለ እንዴ? ለምንድን ነው እንደዚህ የምትይው? ህግማ ይችለዋል። ተረጋጊ። እንደዚህ አይደለም። እሺ ረጋ ለማለት ሞክሪ። ምንም አያመጣም። እሱ ከህግ በላይ ነው።
ምንም አያመጣም። ምን ማለት ነው? በጣም ክፉ ሰው እኮ ነው። እናንተ ስለማታውቁት ነው። በቃ
እናውቀዋለን። ተረጋጊ እንዴ።
እናንተ አሁን እዚህ መኖራችሁን ካወቀ ቤተሰቦችን ይገልብኛል። እባካችሁ ሂዱልኝ። አንቺ ሂጂልኝ፣ በቃ ሂጂልኝ።
ምንም አያደርግሽም። ተረጋጊ።
ምንድን ነው ምንም አያደርገኝም። በጣም ክፉ ሰው እንደሆነ ታውቂያለሽ።
አውቀዋለሁ።
እና ካወቅሽ ለምንድን ነው የምትከራከሪው?
ላግዝሽ እኮ ነው የመጣሁት።
ምንድን ነው የምታግዢኝ? በምንድን ነው የምታግዢኝ? በምንድን ነው የምታግዢኝ?
በፈለግሽው ነገር በሁሉም ነገር አግዝሻለሁ።
እሷ ናት እኮ አሁንም ጠቁማ የደረሰችላችሁ።
ተረጋጊ።
በምንድን ነው የምታግዙኝ? አልፈልጋችሁም። በቃ ሂዱልኝ።
በሁሉ እንደዚህ መሰቃየት ትፈልጊያለሽ?
እኔ መሰቃየት አልፈልግም፣ ግን በምንድን ነው የምታግዢኝ?
እና? በሁሉም ነገር ከጎንሽ ነኝ።
በምንድን ነው ሁሉም
ይሄ ሰውዬ ማሳሰር እንችላለን።
በምንድን ነው የምናሳስረው? አንቺ ክፉ ሰው መሆኑን አታውቂምና ነው። አረመኔ ጨካኝ ሰው እኮ ነው።
አውቀዋለሁ።
እሊና ቢኖረው እኮ እንደዚህ አያደርግም ነበር።
ረጋው ለማለት ሞክሪ። ቆይ እሷን ታውቂያት የለ እንዴ? ቢያንስ እኔ ላይ እምነት ካጣሽ እሷን እንኳን እመኛት።
ተረጋጊ፣
ምንድን ነው የምረጋጋው?
ተረጋጊ።
ምንድን ነው?
ይያዛል ይሄ ሰውዬ።
ምንድን ነው የሚያዘው? የሚያዝ ነገር ቢሆን እኮ እስከዛሬ ይያዝ ነበረ እንዴ?
ይያዛል። እውነቴ ነው። ለዚህ ነው እዚህ የመጣ ነው። እየተከታተልን ነው ያለነው።
በምንድን ነው የምትከታተዩ? ማለት እሷን ይዘሽ ስለመጣሽ ነው?
በሁሉም ነገር። አይደለም።
እና ምንድን ነው?
በህግም ይሁን በሁሉ ነገር ይያዛል ይሄ ሰውዬ። እመኚኝ።
እባካችሁ ሂዱልኝ፣ በቃ ሂጂልኝ። አንቺ አልፈልግሽም። እንደውም ሂጂልኝ፣ ዞር በይ።
ተረጋጊ፣ ተረጋጊ፣ ተረጋጊ።
ዞር በይ።
እባክሽን አትጩሂ። እንደኛ አንቺን እኮ እናግዝሽ ብለን የመጣ ነው።
ምንድን ነው የምታግዙኝ?
እናግዝሻለን እኛ ላይ ሙሉ እምነት። እንዴ ማስረጃ ቢያንስ እናያዝበት። ይሄንን እንኳን ተባበሪ።
ምንድን ነው ማስረጃ የምትይኝ?
እሱን ማስያዝ አለብን። ስንት ህጻናት
እዚህ
ይኸውልሽ ስሚኝ፣ አንቺ ልቀቂ፣ ስሚኝ።
ተረጋጊ።
በጣም ክፉ ሰው፣ በጣም አረመኔ ሰው ነው። አንቺ እንዴት ነው አድርገሽ እሱ መያዝ የምትችይው?
እይዘዋለሁ። ማንም ሰው ከህግ በላይ አይደለም።
አንቺ ማነሽ እና ነው የምትይው? አንቺ ማነሽ? ዞር በይልኝ ወደዛ። የሚዲያ ሰው ነኝ።
ሰላም እባክሽ ተረጋጊ።
እሺ በይን።
እውነት በቤተሰቦችሽ እንደሚያስፈራራሽ አውቃለሁ እኮ።
እኔ ቤተሰቦች ምንም እንዲሆንብኝ አልፈልግም።
አላየችም? አይታለች እኮ አይደለም?
እኔም እኮ እዚህ እንደሆንኩ ቢያውቅ ቤተሰቦች ጋር እኮ ይሄዳል። ግን ደግሞ ይሄ ሰውዬ መያዝ አለበት
እኮ። እሺ ምን
ሌሎችም እስቲ ራስ ወዳድ አትሁኑ። ለሌሎቹም አስቡ።
እኔ እኮ ስለ ሌሎቹ ሳላስብ ቀርቼ እኮ አይደለም። ግን እናንተ አሁን እዚህ መኖራችሁን ካወቀ ራሱ እናንተን ራሱ ያጠፋችኋል።
ለምንድን ነው የሚያጠፋን?
ተረጋጊ።
በጣም ክፉ ሰው ነው። አትሰሚኝም?
ስለዚህ አንቺ እኛን ተባበሪን።
በምንድን ነው የምተባበራችሁ? እኔ ምንድን ነው የምተባበራችሁ?
አንቺ ብቻ እሺ በይን።
ምንድን ነው እሺ የምልሽ? ምንድን ነው እሺ የምላችሁ?
እሱ ላይ ሰነድ መያዝ አለብን ወይም ደግሞ ማስረጃ መያዝ አለብን አሁን አንቺ እዚሁ እንደነበርሽ እንዳሰረሽ እናደርግሻለን።
እኮ። ምን አይነት ማስረጃ?
ካሜራ በድብቅ
አንቺ የእሱን ተባባሪ ብትሆኝ በምን አውቃለሁ? ዞር በይልኝ፣ አልፈልጋችሁ። አልታሰርም፣ አልፈልግም። ድጋሚ ዞር በሉልኝ፣ ሂዱ፣ ውጡልኝ።
እሷ ቢያንስ እንደዚህ አይነት ህይወት
ሰላም ተረጋጊ።
እሺ በይን።
እሺ በይ፣ እሺ በይ።
ይገባናል እኮ ስሜትሽ፣ ግን ሳልረዳሽ ቀርቼ አይደለም። እባክሽን አታልቅሺ፣ እባክሽን አታልቅሺ።
እሺ በይኝ፣ በቃ እሺ በይኝ።
ምንድን ነው እሺ በላችሁ እናንተ? ቆይ
ካሜራ እናስቀምጥ።
ካሜራ አስቀምጣችሁ እሺ። ከዛስ?
ከዛ በኋላ ማስረጃ እንሰብስብ።
አሁን እዚህ ጋር እሺ በይኝ።
ብናወራ እኮ ማንም አያምነንም።
ሊዋጥልኝ አልቻለም።
እሺ በይኝ። እስካሁን እየተከታተልነው ነበረ። እንዴት አወቅን? እሺ እዚህ ቦታ
እኔ አላውቅም።
አንቺን ልናግዝሽ ነው የመጣ ነው። እኔ ጽዮን እባላለሁ። እሷ ናት ስቱዲዮ ድረስ መታ ችግር ውስጥ እንዳላችሁ የነገረችው። እባክሽን እሺ በይኝ።
እኔ ምንም ልረዳችሁ አልችልም።
ተረጋጊ
እሺ በይኝ።
እሺ አልላችሁም፣ ሂዱልኝ። በቃ እኔ ድጋሚ መታሰር አልፈልግም። ሂዱልኝ።
ልሰርሽ እና እኔ ከውጭ ልከታተልሽ። ካሜራ ላስቀምጥ። ቢያንስ እንኳን መረጃ አለ።
አልፈልግም።
እሺ እንደዚህ ሆነሽ ብለሽ ምን ልልሽ ነው? ሄድን። እሺ እኛ እዚህ ጋር ጥለን ምን ታደርጊ?
በቃ እስከ ዛሬ አዲስ ነገር እኮ አይደለም።
እኮ እኮ ከዚህ በኋላ ያለው ህይወትሽ አያሳስብሽም?
ስንት ዓመት ሙሉ ታስሬ እንዴ በቃ እኔ ምንም አያሳስበኝም። ባይሆን የቤተሰቦች ቤተሰቦች ምንም እንዲደርስባቸው ስለማልፈልግ
እሺ ሌሎች እሺ ሌሎች ሴቶችስ?
እሺ በይኝ እባክሽን። አንዴ ብቻ በይኝ።
እባካችሁ አታስጨንቁኝ። በቃ ውጡ።
እመኝን እሺ በይኝ። እሺ በይኝ እባክሽን። ይሄን ብቻ ላስቸግርሽ። እሺ በይኝ። ይኸው ቃሌ ነው። ርቄ አልሄድም። መኪና ውስጥ ነው ቁጭ የምንለው። በ PC እንከታተላለን። አንቺ ካሜራ እዚህ ጋር ይቀመጥ።
አንቺ ብቻ እሺ በይኝ።
እሺ በይኝ። ቢያንስ እሱ ማስረጃ አለ።
ለራሴ ደክሞኛል። እባካችሁ እናንተ ስቃይ አትሁኑብኝ።
እሺ በይኝ። በቃ እየለመንሽ ነው እኮ እናውጣችሁ፣ ነፃ እናውጣችሁ። አንቺም ጓደኞችሽም ብዙ ህፃናትም እንዳሉ ነው የሰማነው አይደለ? እባክሽን እሺ በይኝ። ሌሎች ነገ
እሺ እነሱ ያሉበትን ቦታ ሄዳችኋል? አጣርታችኋል?
እሱ ችግር የለውም። አንቺ ብቻ እሱ ከያዝነው በኋላ ይመጣል።
እሱ እንዴት ነው ችግር የለውም?
ተረጋጊ።
እሺ በይኝ እ በእናትሽ እሺ በይኝ፣ አታልቅሺ። እሺ በይኝ፣ ይሄን ብቻ ተባበሪኝ እንዳይመጣብን እባክሽን።
እሺ
በቃ ይሄን ነው ከአንቺ የምፈልገው። ዝም ብለሽ እንደነበረው እናደርግሻለን። አንቺ ዝም ብለሽ የሚልሽን እኛ እንይዛለን። እሺ በካሜራ ነው እንትን የምንከታተለው። ትንሿን ካሜራ ይዘዋል።
ተረጋጊ። ትወጫለሽ፣ ታምኛለሽ። ከዚህ በቃ
አለሁ እኔ እዚሁ አልርቅም። እሺ ፕላስተሩ እሱ እንዳያስነቃኝ። እሱኛው ጥርጣሬ ውስጥ የሚከተው ነገር መተው የለብንም። እሺ ማስተሩ ስትገባ እንዲህ ነበር። እሺ ካሜራውን ልስቀለው።
ውድ ሰላም፣ እንዳስቀመጥኩሽ እዚህ ቁጭ ብለሻል አይደለ? አንቺ አስቸጋሪ ልጅ ዛሬ ትገላገኛለሽ። ገባሽ? እና አሁን የምልሽን በሙሉ ታደርጊያለሽ። ሰሚኛለሽ?
አንተ ውሻ አረመኔ!
የውሻ ልጅ በአንቺ ምክንያት ስንት ነገር እንደቀረብኝ ታውቂያለሽ እ ታውቂያለሽ? ውሻ የውሻ ልጅ። አሁን ምልሽን አንድ ባንድ አዳምጪ። የአረብ ሀገር ፓስፖርትሽ፣ ቪዛሽ፣ ሁሉም ነገር ደርሶልሻል። እኔ በማዘዝሽ ምልሽን ብቻ አድርገሽ በዚህ አንድና ሁለት ቀን ውስጥ እዚህ ሀገር ውልቅ ትያለሽ።
ከአንተ ግልግል ይሻለኛል። እሺ ማትረባ አረመኔ ጨካኝ። ከአንተ ተገላገልኩ። እንደውም እዛ አሰቃቂ ኑሮ ብኖር ይሻለኛል። እሺ አረመኔ ስትታይ እኮ ጥሩ ሰው ትመስላለህ፣ ግን ክፉ የክፉ ክፉ። እሺ
እሺ እባክሽ፣ ይህንን ማደርገው ለአንቺ ብዬ ነው። እሺ ቢገባሽ ገደል
ለእኔ ብለህ ምንድን ነው የምታደርገው? ምንድን ነው የምታደርገው? አጭበርባሪ ክፉ ሰው የስንቱ ህይወት እንዳመለስ አቃቅር ታውቃለህ? አንተ እኮ መሞት የሚገባ ሰው እኮ ነህ። አንተ ቆመህ መሄድ የለብህም እኮ።
እውነትሽን ነው።
ምን ነው አቅም ቢኖረኝ እንዴት አድርጌ እንዴት አስቀጭ እንደምገልህ ታውቃለህ።
እስቲ እሺ ንሽ እስቲ እስቲ እሺ ያሳየኝ
እዚህም አይደለም አቅም ቢኖረኝ ያልኩህ እንዴት አድርጌ እንደምገልህ አሳይ ነበር። እሺ
ለማንኛውም ያልኩሽን አንድ ባንድ አስቢበት። ለምን ተስማማሽ ግን? አትስማሚ ነው ያልኩሽ እኮ።
ከማን ጋር የተስማማሁት?
ምንድን ነው እንደዚህ ዘሎ እምብት እምብት ማለት እ?
ማለት
ምን አባሽ ነው ያገኘሽው ዛሬ?
ምን ላገኝ እችላለሁ? እዚህ ቤት ውስጥ አፍን አስቀምጠኝ ምን ላገኝ እችላለሁ?
እንደውም እዚህ ቤት ውስጥ ታቡረሽ በመቀመጥሽ ልትደሰች ነው የሚገባሽ። ገባሽ?
የሚያስደስት ነገር ምን አስቀምጠልኝ ነው?
ምን አባሽ ጎሎብሻል?
ምንድን ነው የምትደሰተው? ጭራሽ እዚህ አፍነኝ ትደሰቻለሽ ብለህ ታወራለህ እንዴ? አየህ የምታስብ ብትሆን እኮ እንደዚህ አይነት ንግግር አትናገረኝም ነበር።
ቢገባሽ እንደውም ለአንቺም ለቤተሰቦችሽም ጥቅም ስል ነው እዚህ ያስቀምጡሽ።
ቤተሰቦች ምንድን ነው የምጠቅማቸው?
ድሃ የድሃ ልጅ ምን አባሽ
አዎ የድሃ ልጅ ነኝ፣ ግን እንዳንተ አጭበርብሮ ከመስራት ቢያንስ ድህነቴን አምኛለሁ።
እና
እሺ አጭበርባሪ፣ በሰው ላብ በሰው የሴት አንተ እህት የለህም እንዴ?
ማመንሽ ጥሩ ነው። ዝም በይ እባክሽ።
ዝም በል እባክህ አንተ እራሱ። ወይኔ ወይኔ ሰላም
አንቺ
ልቀቀኝ! እንዳትነካኝ፣ እንዳትነካኝ፣ ቆሻሻ እንዳትነካኝ።
ለማንኛውም የምትሄጂበት ሀገር የሚቀበልሽ ሰው እዛው አዘጋጅቻለሁ። እያንዳንዷን ገንዘብ በወር በወር የምትሰሪያትን ወደዛው ወደዚህ ትልኪያለሽ። እሺ?
ለአንተ
አንድ ቅንጣት
ከምል ብሞት ይሻለኛል።
ወደሽ ነው
ደግሞ ማለት ነው አረብ ሀገር መሄዱን ትቼዋለሁ። እሺ ትሰማኛለህ?
በይ
ከአንተ ጋር ከምኖር አረብ ሀገር መሄዱን ትቻለሁ። እንደውም መመለስ ነው የምፈልገው።
ወደሽ ነው የምትሄጂው።
አልሄድም፣ አልሄድም፣ አልሄድም፣
ትሄጃለሽ፣ ትሄጃለሽ። ሰሚኛለሽ? እዚሁ ሬሳሽ ትወጣታለች እንጂ በሰላም ምትውጭ እንዳይመስልሽ። ሰማሽ? እሺ ብለሽ መሄዱ ምረጭ።
አልሄድም፣ አልሄድም።
ትሄጃለሽ፣ ትሄጃለሽ።
መሰቃየት ምን እንደሆነ ለምጄዋለሁ። ስለዚህ አልሄድም። እዚህ አስቀኝ ከፈለግ እሺ።
ምን ይቻልሽ? ይህንን ነው አይደል የምትፈልጊው?
አረመኔ፣ ጨካኝ፣ ክፉ ሰው ነህ። እሺ
አዎ እንኳን ብትስማሚ ይሻልሻል።
አልስማማም። ሞቴን እመርጣለሁ። እዛ ሄጄ ለአንተ ብር ከምልክ ሞቴን እመርጣለሁ።
እኔ ጥላሁን ደግሞ ይህንን ካላደረግሽ እምለቅሽ እንዳይመስልሽ። ቤተሰቦችሽንም አንድ ባንድ እፊትሽ ላይ አምጥቼ አጋድምልሻለሁ።
አረመኔ፣ ጨካኝ ሰው እንዴ! ለሰው ርኅራኄ የሌለህ። አምጣቸው፣ አምጣቸው፣ ከእኔ ጋር ይሰቃዩ፣ ችግር የለውም።
የማላደርገው መስሎሻል?
አምጣቸው። እንደምታደርገው አውቃለሁ። በጣም ክፉ ሰው እንደሆንክ አውቃለሁ። ክፉ እዛ ሄጄ ለአንተ ብር ከምልክ እዚህ መጥተው ከእኔ ጋር ቢሰቃዩ ይሻለኛል።
እውነትም የልብ ልብ ተሰምቶሻል እ
እድሜ ለአንተ እዚህ አስቀምጠኝ፣ እንዴት አይሰማኝም?
ለመድሽዋ። ስለዚህ ይሄ ከሆነ ምርጫሽ እኔ ምልሽን እያደረግሽ
እንዳትነካኝ፣ እንዳትነካኝ።
ከእኔ ቆንጆ የሆነ ልጅ ይኖርሻል።
ከአንተ ጋር ቢኖረኝ ብሞት ይሻለኛል። እሺ ደግሞ ከክፉ ሰው ልጅ እንዲኖረኝ አልፈልግም።
ሟች በፊትም እኮ ሟች ነሽ። ነፍስ እንዳለው ሰው አትዝለይ እሺ። ብዙ አታውሪ። ፈጣሪሽም ሕይወት ሰጪሽም እንድተነፍሺ እማደርግሽም እኔው ነኝ። አሁን ገባሽ?
አንተ ማነህ? ማን ስለሆንክ?
እኔማ ያንቺ አየር ነኝ ብል አልሳሳትም። ገባሽ? በአሁኑ ሰዓት እ?
እሺ ሌላስ?
ስለዚህ ድጋሚ
እንዳትነካኝ።
እንከፍ ቤተሰቦችን አንድ ባንድ እዚህ አምጥቼ እያየሽ ስጨርሳቸው ያኔ ትስማሚያለሽ።
የኔ ስቃይ አይበቃህም? እና ቤተሰቦቼን ጭራሽ የምታሰቃያቸው ምን አደረኩ?
ዝም በይ።
በቃ እኔ እንደፈለክ አድርገኛ፣ እንደፈለክ እያሰቃየኸኝ ነው። ቤተሰቦች ደግሞ ምንድን ነው የምታደርገው? ለምንድን ነው የምታሰቃያቸው? እኔ ተሰቃየሁት አይበቃቸውም?
እሱን እኮ ነው የምልሽ።
እሱን ነው የምልሽ። ብትስማሚና ሂደሽ ላኪ ያልኩሽን ብትልኪ ቤተሰቦችሽን በሰላም መኖር ይችላሉ። እኔንም አታይኝም፣ አንቺም ተገላገልሽ ማለት ነው። ምርጫው ላንቺ ነው።
ከምርጫዬ ምንም ዝንፍ አልልም። ሀሳቤን አልቀይርም።
የመጣ ሰው ነበር?
ማንም የሚመጣው?
ታዲያ ምን አባሽ ሆነሽ ነው እንደዚህ የተለዋወጥሽው? ምንድን ነው ያገኘሽው?
ማለት ፈገግ ብዬ እየሳኩ እንደወራት ነው የምትፈልገው?
ንገሪኝ። ንገሪኝ።
ምንድን ነው የምነግርህ?
ማን መጥቶ የነበረው?
እቤት ቆልፈህብኝ እኮ ነው የሄድከው። እንዴት ነው ማንም መጣ ብለህ የምትጠይቀኝ?
ታዲያ በዚህ ልክ እንዴት ነው ደፍረሽ ልታዋሪኝ የቻልሽው? ንገሪኝ እ
ቁልፍ በእጅህ ነው። በሩ ክፍት ከሆነ ለምን አላመልጥም ነበር?
እስቲ አሁን እንደ ቅድሙ
ምን ልሁን?
ተነሽ።
ለምንድን ነው የምነሳው?
ተነሽና አሁን ስትዝቺ የነበረውን ድጋሜ ቢው።
አልዝትም።
እንግዲያውስ ወደሽ ሳይሆን በግድሽ ትሄጃለሽ።
አልሄድም።
ትሄጃለሽ።
አልሄድም።
ትሄጃለሽ።
አልሄድም።
የማትሄጂ ከሆነ ይህንን ጨፍራራ ፀጉርሽን በደረቁ ላጭቼ
የክፉ ክፉ ልቀቀኝ። ሰማኛለህ? አጠገቤ እራሱ እንዳትነካኝ፣ እንዳትነካኝ። ዞር በል።
ዝም በይ እባክሽ። ውሻ፣ ልክ እንዳንቺ አይነት እህት ነበር። እሺ።
አንተ አንተ እህት አለ?
አዎ። አዎ።
አንተ እናት አለ? እናት እህት ቢኖርህ እኮ እኔ እንደዚህ ማድረግ አይጠበቅብህም ነበር።
አይምሰልሽ፣ እንደሱ አይምሰልሽ። ይህንን ሁሉ ነገር ማደርገው ለገንዘቤ ብቻ መስሎ እንዳይሰማሽ፣ ገባሽ?
ገንዘብ ወዳጅ እኮ ነህ። ለገንዘብ ስትል ምንም ታደርጋለህ።
በፍጹም እንደሱ አይደለም።
ታደርጋለህ። እኔ ቁስል ነካውብህ።
ለገንዘብ ብዬ አይደለም።
ለገንዘብ ካልሆነና ምንድን ነው እንደዚህ ሰውን እያመጣህ ለገንዘብ ብለህ እንደሆነ እንደምታደርግ አውቃለሁ። ምንም መዋሸት አይጠበቅብህም።
ልክ እንዳንቺ ምስኪን ምስኪን እህቴ አረብ ሀገር እወስዳታለሁ ብላ
ወስዳታለሁ ብላ ምን?
ሬሷን ያስታቀፈች፣ ገባሽ? ስለዚህ ሴት የምትባል ፍጥረት በሙሉ ወዳም ሳይሆን በግዷ በእኔ እበቀላታለሁ። ገባሽ?
አሀ፣ የእህትህን በቀል ነው አሁን እኔን እየተበቀልክብኝ ያለው?
አዎ።
እና እህትን በዚህ መንገድ ነው የምትበቀለው? ያ ሰውዬ እኮ መበቀል እኮ በቂ እኮ ነው። የሁሉ ሴት የሁሉ እህት መሰብሰብ የሁሉ ሰው መሰብሰብ እኮ አይጠበቅብህም።
ዝም በይ አንቺ፣ ስለ እሱ አታውቂም።
እና እኔ ምን አደረኩ? እኔ ንጹህ እኮ ነኝ። እኔ ምን አደረኩ? እኔ ለምንድን ነው የምታሰቃየኝ?
አንቺ ያሉ ደደብ ሴቶችን ማንገላታትና ማሰቃየት በጣም ደስ ይለኛል።
ከቻልክ ማለት ነው። እንደዛ ከሆነ አንተ እነዛ አርአያ መሆን ነበር መሆን ያለብህ። እሺ፣ ክፉ አትሁን።
ዝም ብለሽ አዘባጅ ዘባጅ። ሆነም ቀረ ያልኩሽን ከማድረግ ወደኋላ አትይም። ገባሽ?
አላደርግም።
ታደርጊያለሽ።
አላደርግም።
አንቺ ምንም ማድረግ እንደማይሳነኝ ታውቂያለሽ።
አውቃለሁ። ክፉ ሰው ጨካኝ ስለሆነ አውቃለሁ።
በቃ ስለዚህ እናትሽን ትወጃታለሽ።
አልወዳትም።
እህትሽንስ?
አልወዳትም።
መጋደሙን ከሆነ የፈለግሽው እሱ ለእኔ አያቅተኝም፣ ታውቂያለሽ። እ?
ምን እያደረክ ነው አንተ? ምን እያደረክ ነው?
ማነሽ አንቺ?
ምን አገባክ?
እንደውም አንቺ ብዬሽ ነበር እኮ።
ትተዋወቃላችሁ?
ምን እያደረክ ነው?
ማነሽ አንቺ?
እሺ እሱን ተወው።
ማነሽ?
እሺ ገመዱን አውጣለት አንዴ።
ዞር በይ፣ እንዳትጠጊኝ ነው።
ሰማኛለህ? ረጋ ብለን እናውራ።
እንዳትጠጊኝ፣ ዞር በይ።
እሺ።
ማነሽ? ምንድን ነሽ?